አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ከኔ ጋር አልሐምዱሊላህ ሰላም ነው፣ ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ውሎ እንዴት ነበር? ሳምንት እንዴት ነበር? እኔ ጋር አልሐምዱሊላህ ሰላም ነው። ተከታታዮቼ ዛሬ ይዤላችሁ የመጣሁት ሁለት የአክስት እና የአክስት ልጆች ጦርነቱ የጀመረውን የህይወት ታሪክ ነው። የጠሉት ይወርሳል፣ የናቁት ይንቃል የሚል የህይወት ታሪክ ይዤላችሁ መጥቻለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት እሱን ነው ማለት ነው። ያው ብዙ ነገር ያስተምረናል። ራሳችንን ከፍ ከፍ እንዳናደርግ፣ ሰው ምንነቱን ምን ያህል አንድ ሰው የሰው ልጅ እሱ ስላወቀ እውቀት ስላለው ብቻ ከፍ ማለት፣ እውቀት የሌለውን ሰው ዝቅ ማድረግ እንደማይችል በዚህ ብዙ ትምህርቶችን እንማርበታለን ማለት ነው። ለምን ብዙ ሰው አሁን ራሱን ከፍ አድርጎ በቃ እኔ እንደዚህ ነኝ፣ እኔ እበልጣለሁ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ የሚል ሰውን ትንሽ ትምህርት ይሰጣል ብዬ ነው ባወቅኩት መሰረት ለእናንተ ይዤላችሁ የመጣሁት ማለት ነው። በእርግጥም ከኔ እናንተ ተሻላችሁ ናችሁ። እኔ ያው ያለኝን ሀሳብ ላካፍላችሁ፣ ያው የህይወት ታሪክ ነው፣ ትማሩበታላችሁ ከነሱ የህይወት ታሪክ ብዬ ትማሩበታላችሁ ያልኩትን ነገር ነው ለእናንተ ይዤ የመጣሁት ማለት ነው። እና ሁለት የእህትና እህትማማቾች ልጆች ነበሩ። አንደኛይቱ በወሎ አካባቢ በገጠሩ ማህበረሰብ ያደገች፣ በቆላማው ቦታ ያደገች ልጅ ናት። አንደኛይቱ ደግሞ እናቷ ወደ ከተማ ሂዳ የወለደቻት የአክስቷ ልጅ ናት ማለት ነው። እና አንዳንድ ጊዜ አንዳንድን ሰው ዝቅ ማድረግ ከፍ ማድረግም አይቻልም። እና ሰው ሰው ነው። ሰውን በአንድ አይነት አይን ማየት አለብን ሰው እስከሆነ ድረስ ማለት ነው። ያለን እውቀት የሚኖረን ምን የሚኖረን ምን የሚኖረን አሳሰን ሲጀመር እውቀት ያለው ሰው፣ ብልህ የሆነ ሰው ምንም ሰውን ከፍ ማድረግ አይፈልግም። ማስተማር ነው የሚፈልገው እንደውም ማለት ነው። እና የእነሱን የህይወት ታሪክ ይዤላችሁ መጥቻለሁ ዛሬ ማለት ነው። በጥሞና ተከታተሉኝ ማለት ነው። እና አንደኛይቱ በወሎ አካባቢ እንደነገርኳችሁ በቆላማ ቦታ ተወልዳ ያደገች ልጅ ናት። አንደኛይቱ ከተማ ቦታ ተወልዳ ያደገች ልጅ ናት። እና የእነሱን ህይወት ታሪክ አካፍላችኋለሁ ማለት ነው። እና የእነሱ አንደኛይቱ ከተማ ተወልዳ ያደገችው ልጅ የወንድሟ ጓደኛ ከአሜሪካን ሀገር ሊመጣ ጥቂት ቀኖች ትንሽ ወራቶች እየተቆጠሩ ነው ያሉት። ያው ታውቃላችሁ የከተማ ሰው አሜሪካን ሀገር ሲባል ምንም ይሁን ምንም ይሁን እዛች ሀገር ለመረገጥ ብቻ በጣም ብዙ ነገር ይጥራሉ። በጣም ብዙ ነገር የማያረጉት ነገር የለም ማለት ነው። እና ይቺ የገጠሯ ልጅ ግን የምታውቀው ጉዳይ የላትም። የወንድሟ ጓደኛ ሊመጣ፣ ያው ወንድሟ የሚያውቀው በእርግጥም የሚያውቀው ነገር የለም፣ ምንም የሚያውቀው ነገር የለም። ልጅቱ ግን እህቱ ግን ጓደኛ የአሜሪካን ሀገር ሊመጣ ነው ገና ሲባል ያልገዛችው የሜካፕ አይነት የለም፣ ያልገዛችው brand ልብሶች የለም፣ በቃ ያልገዛችው የፀጉር artificial ነገር የለም። በቃ ሁሉንም እያንዳንዱ ነገር ራሷን ጠብቃ ተውባ አምራ ደምቃ የወንድሟን ጓደኛ ማግባት ነው የፈለገችው ማለት ነው። እንደምንም ብላ ብቻ እንደምንም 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 ብላ እሱን አማላ አግብቷት ወደ አሜሪካን ሀገር ይዟት ሊሄድ ነበረ ያሰበችው ማለት ነው። ግን እኛ ያሰብነው ሳይሆን አላህ ያሰበልን ነው የሚሰጠን ማለት ነው። ይሄ የእድል ጉዳይ ነው። እንታረጉታላችሁ ምንም አልሙሂም ከዛች ልጅ ተዘገጃጅታ ምን ብላ ምን ብላት እንደጨረሰች ይቺ ወደ ገጠር ደግሞ አክስቴ ልጠይቅ ብላ የመጣችው የገጠር ኮረዳዋ የገጠር ቆንጆዋ ቀሚሷን ለብሳ ፈሰሲዋን አንገቷ ላይ ለብሳ፣ በእርግጥ እናንተ ላታውቁት ትችላላችሁ። አንዳንዳችሁ ወደ ወሎ ያላችሁት ታውቁታላችሁ ማለት ነው። ፈሰሴ ይባላል። የአንገት የብር ጌጥ ነው ማለት ነው። ቀሚሶቿን ለብሳ አምራ ተውባ በተፈጥሮ ባላት መልክ በተፈጥሮ ባላት ቁመና ወደ ከተማ ሄደች ማለት ነው።
እና ወደ ከተማ በሄደች ጊዜ ይቺ አክስቷ ልጅ ባነጋገሯ፣ ያው የምታወሩት መቼም ከአካባቢያችሁ ያለውን ሰው፣ አብሯችሁ የሚኖረውን ሰው ነው። አብሯችሁ ስታወሩት የምውሉትን ቋንቋ ነው የምታወሩት አይደለም እንጂ መቼም አነጋገር ከከተማ አታመጡ። በአካባቢው ያለውን ቋንቋ ታወራላችሁ። የትም የማትናገሩትን አማርኛ መቼም ሄዳችሁ ከተማ እንደነሱ አነጋገር ራሳችሁን ጠብቃችሁ ራሳችሁን ገታችሁ አይደለም የምታወሩት። እናንተ በሚመጣላችሁ ደረጃ በአካባቢያችሁ የሚወራውን አማርኛ ነው የምታወሩት አይደለ? ያቺ ልጅ ግን ከተማ በሄደች ጊዜ ነይ እስኪ እያለች ትስቅባት ትሳለቅባት ነበረ የአክስቷ ልጅ። በአማርኛም ዋም ይሁን ረጅም ስለለበሰች፣ እንደ ሀገር ባህላችን እንደ ኢትዮጵያነታችን የሚያምር ቀሚስ ስለለበሰች ብቻ ትስቃለች። ለምን? ይችኛይቱ የምንለብሰው አጭር ቀሚሶች፣ ይችኛይቱ የምንለብሰው ሱሪ፣ ይችኛይቱ የምንለብሰው ሆዷን የሚያሳይ ብጥጣሽ ልብስ ነበር። ይችኛይቱ ደግሞ አገሯን፣ ባህሏን፣ ወጓን፣ የአካባቢዋን የለመደባትን የሴት ወጉን የተሸፋፈነ ልብስ ነበር የምንለብሰው ማለት ነው። ያው ኢትዮጵያዊነት የሚያንጸባርቀው ብዙ ጊዜ በቀሚሳችን በአለባበሳችን ነው። ያው የውጭ style አንከተልም እኛ የገጠር ልጆች ማለት ነው። እና የ style ዋ የገጠር አካባቢ አለባበስ ነበር የምንለብሰው። እና ይችኛይቱ ትስቅባት ነበር፣ ባለባበሷ ሳይቀር ባለመማሯ ሳይቀር ትሳለቅባት ነበር። ይችኛይቱ እኮ ተምራለች እንጂ በተማረችው ትምህርት እንኳ ስራ አላገኘችም። ስራ ፈታ አንዱ ቤት አንዱ ቤት ስትል ነው የምውለው ማለት ነው። አያችሁ፣ ስራ እንኳ ይዛበት ሰው በተማረበት ደረጃ ስራ ይዞ በዛ ስራ ይዞ ቆንጆ ደረጃ ደርሶ ነው እንደው ለሰው እንኳ ትንሽ እንኳን እንደው እንትን እኔ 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 ማለት የሚጀምረው። ግን አንዳንድ ሰዎች ተምረው ስራ ሳይይዙበት ይኮሩበታል። ምን ዋጋ አለው? ምንም ዋጋም የለውም። ሰው ተምሮ ሰው ቤት ሰራተኛ ከሆነ፣ ሰው ተምሮ በቃ ካልሆነ ቦታ ቁጭ ብሎ ድንጋይ የሚያሞቅ ከሆነ፣ ሰው ተምሮ ወንበር የሚያሞቅ ከሆነ ዋጋ ቢስ ነው። ምን ዋጋ አለው? መማሩ ከምን ላይ ነው አይደለ እንዴ? እና ያው አንዳንድ ሰው እሱ ተምሮ እንደውም እኮ ትምህርት ቤት ሂደው ኮርጀው ሁሉ ነው የሚያልፉት። አንዳንዶቹማ በኩረጃ ያልፋሉ። ስራ ሳያገኙ እንደተንቀዋለሉ ዱርዬ እንደሆኑ ሜዳ ለሜዳ ህይወታቸው የባከነ ስንቶች ናቸው። እነዛ ደግሞ በባላገር ሰው በገጠራማው አካባቢ ያለውን ሰው ይስቃሉ፣ ይሳለቃሉ። በንግግራቸውም ይሁን ባለባበሳቸውም ይሁን በምናቸው ይሁን ይስቃሉ፣ ይሳለቃሉ። ያን ትክክል አይደለም። እነሱ ሰርተው ከሆነ ደረጃ ሳይደርሱ እነሱ የሚሳቅባቸው ሆኖ እያለ በሰው ይስቃሉ፣ ይሳለቃሉ። አያችሁ፣ የተማረ ምሁር እኮ ተምሮ ያስተምራል እንጂ በሰው አይስቁም አይደል እንዴ? በሰው አይጎራም አይደል እንዴ? አሁን ብዙ ምሁሮች አሉ፣ ሰውን ያስተምራሉ፣ ትምህርት ይሰጣሉ፣ እንዲህ እንዲህ ነው ብለው ቁጭ ብለው ሰውን ያዋራሉ። ሰው አይንቁም ማለት ነው። ለምን ያውቁታል? ሰው መናቅ፣ በሰው ማሽሟጠጥ፣ በሰው ሰውን ከኔ በታች ነው ብሎ ወረድ አድርጎ ራሱ ማየት ከባድ መሆኑን ይረዱታል ማለት ነው የተማሩት ሰዎችማ። እና ምንም የማያውቁ ሰው ግን በሰው ይሳለቃል። ባነጋገሩ፣ ባለባበሱ፣ በንግግሩ፣ በምናምን በምናምን የማይገባበት የለም። ለምን? እሱ ከህይወቱ ጎዳና ርቋላ። መስራት አልሆንለት ብሎ ድንጋይ ላይ ቁጭ ብሎ እያለ ሲተርብ የሚውል ሰው ሁሉ የሆነ ደረጃ ሰው ሆኖ ሲያየው በጣም ይቀናና ወረድ አድርጎ ያያል። በእያንዳንዱ ሰው ያያል ማለት ነው። እና ወደ ሌላ ታሪክ ገባሁ። አሁን ደግሞ ይዤላችሁ የመጣሁት እና ያቺ ልጅ ከገጠር ቦታ የአካባቢዋን የባህሏን የወጓን ለብሳ የት ትሄድላችኋለች? ከተማ አክስቷ ጋር። አክስቷ ጋር ስትሄድ ያቺ ልጅ እንደነገርኳችሁ ያልገዛችሁ brand ልብስ የለም፣ ያልገዛችሁ ምን የለም፣ ምን የለም፣ ምን የለም። ተዘጋጅታለች። ማንን ለማጥመድ? አሜሪካን ሀገር ሊመጣ ያሰበውን የወንድሟን ጓደኛ አጥምዳለች ማለት ነው። እና እንዳልኳችሁ የወንድሟም ጓደኛ መጣ ከአሜሪካን።
እቃውን ሰብስቦ ወደ እናት ሀገሩ ኢትዮጵያ ገባ ማለት ነው። ወደ እናት ሀገሩ ኢትዮጵያ እንደገባ ያው ቤቱ ማረፍ ስላለበት ቤቱ አርፎ በቃ አቁነጠነጣት። የገዛቻቸውን ጌጣጌጦች የገዛቻቸውን ልብሶች በሙሉ ለባብሳ ዘንጣ ጓደኛህን እስኪ ለየው እያለች ወንድሟ ጋር ተከትላ እየትሄዳለች። ከአሜሪካን ሀገር ከመጣው ጓደኛው ቤት ሄደች ማለት ነው። እሱ ግን ገብቶታል። ሀይኑም ልገባለት አልቻለችም። አልሙሂም ያውቃሉ አሜሪካን ሀገር ያሉት ሰዎች ኢትዮጵያ ሲገቡ ምን ያህል የአዲስ አበባ ሰው እንደሚያጠምዳቸው፣ ምን ያህል ጉጉት በሰው ተመርኩዘው ወደዛ ሀገር ለመሄድ ምን ያህል ያላቸውን ጉጉት እነሱ በደንብ አድርገው ያውቃሉ። ይሄ ያልገባቸው ልጆች ናቸው ብዙ ጊዜ እንደዛ አይነት ነገር የሚጠቀሙት ማለት ነው። ከዛ እንዳልኳችሁ ልጅቱ በጣም ልጁን ለማማለል ፈለገች። እሱ ግን ምንም አልመሰለውም፣ የታወቀ ነገርም ስለሆነ ያው ዝም አላት። ሄደች ከቤታቸው ደግሰው እንዲጠሩት ጓደኛው እናዘጋጅለትና ጓደኛህን ጥራው ብላችሁ እህቱ ለወንድሟ እራት ግብዣ ታረጋለች ማለት ነው። እራት ግብዣ አረገች። ወይ ጓደኛህን ጋብዘው ያው እንኳን ለእናት ሀገሩ አበቃው ምናምን ምናምን ለጓደኛው ያዘነ ይመስላል። ወንድሟን ትለዋለች። እንዴ ለዚህ ነው እንዴ ችግር የለውም አስተካክል ይላታል። እራት ግብዣ ይጠራል ማለት ነው። እራት ግብዣ ሲጠራ እሱ ግን እቺ የገጠሯ ልጅ እንዳልኳችሁ የምንለብሰው ረዛዝም ነው፣ አዲ ነው። አሜሪካን ሀገር የት እንደው የት እንደው ምን እንደው የምታውቀው ጉዳይ የላትም። ምን ይሰራበት ምን ይሰራበት ምን ሀገር ይሁን ምን ሀገር ይሁን የምታውቀው ጉዳይ የላትም። አንዳንድ ጊዜ አለማወቅ ይጠቅመናል እና አለማወቅም አንዳንዴ የሚጠቅማችሁ ቦታ አለ ማለት ነው። ከዛ ያቺ የወሎ ልጅ እምላችሁ ያው ቆንጆ ናት። አላህ እንደፈጠራት ቀሚሶቿን ለብሳ ያላትን ነገር እንደ ሀገር ባህላችን ለባብሳ ቁጭ አለች። ይችኛይቱ ፀጉር አልቀረ፣ ሜካፕ አልቀረ፣ ኩል አልቀረ፣ ምን አልቀረ ተዘገጃጅታ ቀረቡ። ይችኛይቱ ዝም ብላ ቀሚስ ብቻ ለበሰች። ይሄ መኳኳል ምናምን ነገር ምናምን ነገር አታውቅም እንዳልኳችሁ ማለት ነው። አላህ ግን በተፈጥሮ ውበት ውበት ሰጥቷታል ማለት ነው። ወሎ ምንጊዜ የሚታወቀው በውበቱ ነው ማለት ነው። ቆንጆ ናት። አልሙሂም ልጁ አይኑ የወደቀው ከማን ላይ ቢሆንስ? ከገጠሪዋ ልጅ ጋር፣ ከየዋሃ ምንም ከማታውቀው ንጹህ ጋር እና ያቺ ልጅ አበደች። ያክስቷ ልጅ ስታየው ከእሷ ጋር አይን አይነቀልም እና አይ ይሄማ ውሸት መሆን አለበት፣ ይሄማ ዝም ብሎ ተገርሞባት ይሆናል ባለባበሷ፣ ያኔ ዝም ብሎ ነገር ስለሆነ አጭር ስላልሆነ እንደ አሜሪካን ሀገር ስላልዘነጠች፣ እንደኔ ስላልዘነጠች፣ እንደኔ አጭር ልብሶች ስላለበሰች፣ እንደኔ ሆዷን የሚያሳይ ነገር ካለበሰች ብሎ ይሆናል ብላ ነው የገመተችው። አያችሁ ምን ያህል አስተሳሰብ እንዳላት። እሱ ግን ያቅ ነበረ ማንኛው ሚስት እንደሚሆነው፣ ማንኛውን ሰው ንጹህ እንደሆነ፣ ማንኛው ሰው የዋህ እንደሆነ አውቋል ማለት ነው። ከዛች ከወሎ ልጅ ጋር አይኑ አረፈ። ብዙ ጊዜ ቤታቸው ሲሄድ ያው የዛ ጊዜ አይቷት ሄደ እና ስትናደድ አመሸች። ይችኛይቱ የተዘጋጀችበት ልጅ እንዴት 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 እያለች ራሷን እየጠየቀች አመሸች ማለት ነው። ከዛ ያቺ ልጅ ወደ ቤቱ ያን ልጅ ወደ ቤቱ ሄደ። ያቺ ልጅ ምንም የምታውቀው ነገር እቺ ወለየዋ አመላችሁ የዋህ ምንም የምታውቀው ነገር የለም። ዝም ብላ ቁጭ አለች ማለት ነው። በቤታቸው ለእሷ ሲል እየመጣ እሷን ያዋራታል። ስለ ወሎ ባህል፣ ስለ ሀገሯ፣ ስለ አካባቢዋ፣ ስለ ምኗ እሷም ታወራለች ዝም ብላ ማለት ነው። ስላችሁ እንደዚህ ትዳር ፈልጋ አይደለም የመጣው፣ አክስቷን ልትጠይቅ ነው። ታወራው ነበር። እሱ የፈለገው አያችሁ የማያውቅ ሰው ማስተማር የሆነ ቦታ የሰጣት የወደዳትም እሷን ነው ማለት ነው። ይችኛይቱን አልፈለገም በፍጹም። ከዛ እንዳልኳችሁ ይችኛይቱ አበደች። እሷ ጋር ሲያወራ ይችኛይቱን ዘጋት። ይችኛይቱ ጋር ነው የሚያወራው ምን የሚለው ነይ ቶሎ እንድንሄድ እንድንሄድ የሚላት የነበረው ይችኛይቱን ምስኪን ነው ማለት ነው። እና ከዛ በኋላ ይችኛይቱን ነው ለትዳር ጠይቆ በቃ ለትዳር ሲጠይቅ ጭራሽ አበደች አክስቷ ልጅ። ብዙ ተንኮል ለመስራት ፈለገች። ግን አላህ የዋሆችን ይጠብቃል። እሷን ጠብቆ ይቺ የገጠሯ ልጅ አግብታ የት ይዟት ብሄድ ጥሩ ነው? ወደ አሜሪካን ሀገር። እዛ ሂዳ ተምራ አሁን ትምህርቷን ጨርሳ ስራዋን ይዛ ልጆቿንም እያሳደገች ነው ማለት ነው። እና አንድን ሰው ከፍ ማድረግም ዝቅ ማድረግም አይጠበቅብንም። ከተማርን ያልተማረውን ህብረተሰብ ማስተማር፣ እውቀት ካለን ለሌሎቹ ማካፈል ነው እንጂ አንድ ሰው ከእናቱ ሆድ ሲወጣ ተምሮ አልመጣም አይደል እንዴ? እዚች አዱንያ ላይ ሲመጣ ትምህርት የሚወስደው ትልቅ ከሆነ በኋላ፣ ካደገ በኋላ፣ ከጊዜ በኋላ ነው። እና ማንኛውም ሰው እውቀት አለው፣ ይኖረዋል። ማንኛውም ሰው ከፈለገበት ደረጃ ሊደርስ ይችላል። አንዱን ከፍ አንዱን ዝቅ ማድረግ፣ አንዱን ከፍ አንዱን ዝቅ የሚያደርግ ሰው ራሱ ዝቅተኛ አስተሳሰብ፣ የወረደ አስተሳሰብ ያለው ነው እንጂ ምሁሮች እኮ ለሌሎቹ ትምህርት መስጠት እንጂ ለሌሎቹ ባነጋገራቸው፣ በባህላቸው፣ በወጋቸው መሳቅና መሳለቅ እንትን አይልም። ምሁር ሰው አስለን ሲጀመር እንደዚህ አይስቅምም፣ በሰውም አይሳለቅምም። እና እናንተም ያው አዋቂ ከሆናችሁ፣ እውቀት ካላችሁ ለሌሎች ማካፈል፣ ለሌሎች መናገር እንጂ በሰው ላይ አትሳቁ፣ አትሳለቁ። የናቁት ምንድን ነው? የናቁት ይንቃል፣ የጠሉት ይወርሳል ነው ነገሩ። ምንም ማድረግ አይቻልም ተመልካቾቼ። እና የዛሬ ይዤላችሁ የመጣሁት ይኸው ነው። እንግዲህ ሰላም እንገናኝ፣ ደህና ሁኑልኝ። ከተመቻችሁ subscribe፣ like አድርጉ። ካልተመቻችሁ ደግሞ ዝም ብላችሁ ማለፍ ይቻላል። ደህና ሁኑ ውዶችዬ።